أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه ስለ لا إله إلا الله በክፍል አንድ ላይ ያለውን ደረጃ ወይም ፈዳኢሎቹን አይተናል። ሁለተኛ ነጥብ የላ ኢላሃ ኢላላህ ማዕና ወይም ትርጉሙ ምንድነው የሚለውን፣ ሶስተኛ በላ ኢላሃ ኢላላህ ስር የሚካተቱ ሹሩጦች መስፈርቶችን በተወሰነ መልኩ ተመልክተናል። በቀጣዩ ፕሮግራማችን አራተኛው ነጥብ ላይ ላኢላሃ ኢላላህን የሚያፈርሱ ነዋቂዶች አፍራሽ ነገሮች እንመለከታለን ብዬ ነበር። ግን ከዛ በፊት ትንሽ ስለ ዒባዳ ማየት እንዳለብን ስለተሰማኝ ነው። ላኢላሃ ኢላላህን ሰፋ አድርገን ስለ ዒባዳ የተወሰኑ ነጥቦችን ካየን በኋላ አምስተኛው ነጥባችን ላይ ነዋቂዶቹን የላኢላሃ ኢላላህ ወይም የዒባዳን አፍራሽ ነጥቦች ብናያቸው ይሻላል ብዬ ነው ዛሬ በአራተኛው ነጥባችን ላይ ስለ ዒባዳ የምንመለከተው ማለት ነው። ዒባዳ ወይም አምልኮን ነው የምናየው። ዒባዳ ወይም አምልኮ የተፈጠርንበት ዓላማ ነው። ከእንስሳዎች ለየት የሚያደርገን አንደኛውና ዋነኛውም ተልእኮ እርሱ ነው። በቅዱስ ቁርአን ውስጥ ዒባዳን በተመለከተ በተለያየ አይነት መልኩ ይመጣል። ከነዚህ መንገዶች አንደኛው ሰዎች የተፈጠሩበት ጂኒዎች የተገኙበት ዋና ዓላማ ዒባዳን ለማረጋገጥ መሆኑን በመግለጽ ነው ይለናል። ይህም በሱረቱ ዛሪያት ምዕራፍ 51 ቁጥር 56 ላይ ሁላችሁም እንደምታውቁት አዑዙ ቢላሂ ሚነሽ ሸይጣኒር ረጂም ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። ጌታ አላህ በዚህ አንቀጽ ላይ ወማ ኸለቅቱል ጂነ ወልኢንስ፣ ጂኒ ወይም ጋኔል አጋንንቶችን አልፈጠርኳቸውም፣ ወልኢንስ እንዲሁም ሰዎችንም አልፈጠርኳቸውም፣ ኢላ ሊያዕቡዱን እኔን ሊያመልኩኝ ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። የተፈጠርነው ለዒባዳ ነው ማለት ነው። ፈጣሪ አምላካችን አላህ እርሱ ጌታችን መሆኑን አውቀን በብቸኝነት ልናመልከው ልንገዛው ተፈጥረናል። ስለ ዒባዳ ቅዱስ ቁርአን በዚህ መልክ ነው የሚናገረው። ሰው ከእንስሳ የሚለይበት አንዱና ዋነኛው ነጥብ ይሄንን ያወቀና የተገበረ ጊዜ ነው። ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ አቡ ፈርሃን መርሐበን ቢክ። ሰው ከእንስሳ በምን ይለያል ሲባል ትምህርት ቤት ምን ብላችሁ ነው የተማራችሁት? በማሰብ ነው አይደለም? ካልሆነ ያው እነሱ በአራት እግራቸው ሲሄዱ እኛ በሁለት እግር ብላችሁ መመለስ ነው ያለባችሁ። ፊት ለፊት የሚታየው እሱ ስለሆነ ማለት ነው። እንዴት ነው ግን በማሰብ የምንለየው? እስከ ዛሬ ድረስ ጠይቄ አጥጋቢ የሆነ ምላሽ አላገኘሁኝም። በማሰብ እንለያለን ማለት እኛ ስናስብ እነሱ አያስቡም ነው ወይስ ሁለታችንም በጋራ ስናስብ ግን አስተሳሰባችን ይለያያል ነው? ምንድን ነው በማሰብ ማለት? ሰው ከእንስሳ የሚለየው በማሰብ ነው ሲባል ምን ማለት ነው? በማሰብ እኛ ሰዎች ስናስብ እነሱ እንስሳዎች አያስቡም ነው ወይስ እንስሳውም ሰውም ያስባል ግን አስተሳሰባችን ይለያያል ነው? ምንድን ነው? ይህንን ተህዲድ አድርጎ በግልጽ መናገር የሚችል አለ ወይ? አሁን ሙና 2002 አያስቡም አልሽ። አሁን ያስባሉ ወይም አያስቡም ብሎ ለመደምደም ማሰብ ለሚለው ቃል ትክክለኛ ትርጉሙን ማግኘት መቻል አለብን። ማሰብ ማለት ወደፊት ሊሆን ስለሚችለው ነገር ቀድሞ ከወዲሁ እቅድና ፕላን ማውጣት ማለት ነው ወይስ ማሰብ ማለት በሁለት ነገሮች በጠቃሚና በጎጂ ቅርብና ሩቅ በሆነ ነገር መሃል መለየት ማለት ነው ወይስ ምንድን ነው ማሰብ? እዚህ ላይ ተህዲድ የሆነ ነገር ልንገድበው የምንችል ልዩነት መኖር አለበት። ግን አንድ በግልጽ የሚታይ ነገር አለ።
እኛ የምንኖርበት የተፈጠርንበት ዓላማ አለን። በዓላማ ነው ህይወታችን የሚመራው። አላህ ለዒባዳ ነው የፈጠርኳችሁ ካለ በህግ ስር ነው የምንኖረው። ለምን ወደዚህ ዓለም እንደመጣን እናውቃለን። ፈጣሪ አምላካችንን አላህን ልናገለግለው ነው። እሱን ልንገዛው ነው። አላህን ካገለገልን ከተገዛንና ካመለክን ደግሞ በህጉ ስር ልንኖር ግድ ነው ማለት ነው። ይሄን አድርጉ ያን ደግሞ አታድርጉ በሚል መለኮታዊ ትእዛዝና እቀባ መሃል ልንመላለስ ነው ማለት ነው። ይሄን ስንፈጽም በትክክልም ከእንስሳዎች እንሻላለን። እነሱ ግን ሲፈጠሩ እንደኔና እንደናንተ አላህን ሊያገለግሉ ሳይሆን ለኛ ግልጋሎት ተብሎ ነው የተፈጠሩት። እኛን ሊኻድሙን ተፈጠሩ። ስለዚህም ቁርአን ምን አለ? ሱረቱል በቀራ ላይ ሲናገር ወደ አንቀጽ 28 ነው 29 አካባቢ الذي خلق لكم ما في الأرض جميعا ነው ያለው። ሱረቱል በቀራ ምዕራፍ 2 ቁጥር 29 ላይ هو الذي خلق لكم ما في الأرض جميعا፣ እርሱ አላህ ማለት በምድር ያለውን ሁሉ በጠቅላላ ለእናንተ ፈጠረላችኋል። በምድር ካሉ ነገሮች እንስሳቶች ግንባር ቀደም ተጠቃሽ ናቸው። እነሱ ለኛ ሲፈጠሩ እኛ ግን ለጌታችን ለአላህ ተፈጠርን ማለት ነው። ይሄ ነው የሚለየን። ማን እንደፈጠረንና ለምን እንደተፈጠረን ካላወቅን ከነሱ በምን እንለያለን? ህይወታችን ህግ ከሌለው እንዴት መመራት እንዳለብን በህግ ስር ካልተመላለስን በደመ ነፍስ የምንመራ ከሆነ ስሜታችንን ተከትለን የምንኖር ከሆነ ከነሱ በምን እንለያለን? እነሱም በደመ ነፍስና በስሜት ስለሚመሩ ነው። ህግ የላቸውም። ይሄ ዋጅብ ነው፣ ይሄ ሐራም ነው፣ ይሄ ሐላል ነው የሚል ነገር የለም። በደመ ነፍስ ነው የሚመሩት። ስለዚህ ከነሱ የምንለይበት ነገር አለ ማለት ነው። አእምሮ የተሰጠን ፈጣሪ አምላካችንን አላህን አስበን ህጉን ልናስተነትንበት ነው። ጆሮ የተሰጠን ትእዛዙን ልናደምጥበት ነው። አይን የተሰጠን እንደዚሁ ተፈኩር ልናደርግና ልናስተነትንበት ነው። ይሄ ካልተሰራ ከነሱ እንደምንብስ በሌላ አንቀጽ ላይ አላህ አልተናገረም ወይ? ሱረቱል አዕራፍ ቁጥር 179 ላይ ወለቀድ ዘረአና ሊጀሃነመ ከሲራን ሚነል ጂኒ ወልኢንስ፣ ከአጋንንትና ከሰዎች ብዙዎችን ለጀሃነም ፈጠርናቸው አለ። አላም ሁና ላሙል ዓቂባ፣ መጨረሻ ፍጻሜያቸው ግባቸው ለጥመት መሆኑ የታወቁ ሆነው ለጀሃነም የፈጠርናቸው ብዙዎች አሉ። ለሁም ቁሉቡን ላ የፍቀሁነ ቢሃ፣ ምክንያቱ ምንድነው? ልቦና ተሰጥቷቸው ነበር፣ ቀፎው ማለት ነው፣ ግን አልተገነዘቡበትም። ወለሁም አዕዩኑን ላ ዩብሲሩነ ቢሃ፣ አይን ተሰጥቷቸው ነበር አላቸው፣ ሐቅን ሊያዩበት አልቻሉም። ወለሁም አዛኑን ላ የስመዑነ ቢሃ፣ ጆሮ ተሰጥቷቸው ነበር፣ ሐቅን ሊያደምጡበት አልቻሉም። ኡላኢከ ከልአንዓም፣ እነሱ ልክ እንደ እንስሳ ናቸው አለ። ጩኸትን ብቻ ድምፅን ብቻ ከመስማት ውጪ ከየት መጣ ለምን መጣ ይህንን የሚያስተነትኑበት ነገር የላቸውም። በልሁም አضል፣ ኧረ እንደውም ከእንስሳ የሚባሱ ናቸው። እንስሳ የባለቤታቸውን ጥሪ ያዳምጣሉ። እነሱ ከእንስሳ የባሱ ናቸው። እንስሳዎች ቤታቸውን ከጎረቤት ቤት ለይተው ያውቃሉ። እነዚህ ፈጣሪና ፍጡር የተደባለቀባቸው ለምን እንደተፈጠሩ ያልገባቸው ወዴት እንደሚሄዱ ደግሞ የማያውቁ ሆነዋል ማለት ነው። ይህንን ካላወቅን ከእንስሳ በምን እንለያለን? አሁን ማሰብ ምኑ ላይ ነው? እህታችን ሎቢው ላይ የጻፍሽው እንስሳዎችም አላህን ያውቃሉ ወይ ያልሽው፣ አዎ ያውቃሉ። ማወቅ ብቻም አይደለም ጌታቸውን ያጠሩታል፣ ጌታቸውን ያመልኩታል። እንደውም ወኢን ሚን ሸይእ ነው የሚለው ቁርአን፣ ከነገራት ራሱ አንድም የለም ይላል። ግዑዝ ነገርም ቢሆን ማለት ነው፣ matter እንኳ ቢሆን አንድም የለም إلا يسبح بحمده፣ አላህን ከማመስገን ጋራ የሚያጠራው ቢሆን እንጂ ይላል። ግን የሚለያቸው ምን መሰለሽ? ለዛ ዓላማ አልተፈጠሩም ነው። የተፈጠሩበት ዓላማው አንቺን ሊያገለግሉ ነው። አንቺ ግን ጌታሽን ልታገለግይ ለዛ ዓላማ ተፈጠርሽ። እነሱ የተፈጠሩበት ዓላማውማ ለዒባዳ ከሆነ፣ የተፈጠሩበት ዓላማ አላህን ለማምለክ ከሆነ፣ ስለዚህ ነገ ደግሞ የስራቸውን ዋጋ መቀበል አለባቸው። ተቀስቅሰው ጀነትም ይሁን ጀሃነም ወይም ሌላ የእንስሳቶች ዓለምም ካለ ዋጋቸውን ሊቀበሉ ይገባል። ግን እነሱ ቆመው በጌታቸው ፊት ተቀስቅሰው የሚዳኙት ነገር የለም። So ለዚህ ዓላማ አልተፈጠሩም። ሰው ነው ለዚህ ዓላማ ከጂኒዎች ጋር የተፈጠረው። አንድ ከእንስሳ የምንለየው የተፈጠርንበትን ዓላማ ያወቅን ጊዜ ነው። ዒባዳን ስናየው እንግዲህ አንድ በዚህ መልክ ያስተምረናል ማለት ነው። ኡስታዝ አቡ ፈርሃንን invite አድርጉት፣ ከ room ኡ ወጥቷል። ሌላው አሁንም እዚሁ ዒባዳ ላይ የምናየው በቅዱስ ቁርአን ውስጥ በሁለተኛ መንገድ በትዕዛዝ መልክ ደግሞ ይመጣል። አንድ የተፈጠርንበትን ዓላማ በመግለጽ ብለናል። ሁለት በትዕዛዝ መልክ ይመጣል። ቁርአን በሱረቱል ኢስራ ምዕራፍ 17 ቁጥር 23 ላይ ወቀዳ ረቡክ ጌታ አዘዘ፣ ወሰነ፣ ፈረደ ይላል። ምን አይነት ትዕዛዝ? አላ ተዕቡዱ ኢላ ኢያህ እርሱን እንጂ አትገዙ በማለት አላህን እንድንገዛ ትዕዛዝን በመስጠት ስለ ዒባዳ ይነግረናል። ሱረቱ ኒሳ ምዕራፍ 4 ቁጥር 36 ላይ እንደዚሁም ምዕራፍ 4 ቁጥር 36 ወዕቡዱላህ አላህን ተገዙ አምልኩ፣ ወላ ቱሽሪኩ ቢሂ ሸይአ በእርሱ አምልኮም ላይ አንዳችንም ነገር አታጋሩ። አላህን ስትገዙት ብቻውን ተገዙት፣ አምልኩት፣ እንዳታጋሩበት እያለን ነው ጌታችን አላህ። ሌሎችም ተመሳሳይ አንቀጾች አሉ። በዚህ መልኩ በማዘዝ አሁንም ስለ ዒባዳ ጌታ አላህ ይነግረናል ማለት ነው። ሶስተኛ መልእክተኞች የተላኩበትም ዓላማ ያ መሆኑን በመግለጽ አላህ የሚልካቸው መልእክተኞች አላህን አምልኩ ብለው ህዝቦቻቸውን ሊያስተምሩ እነሱም እያመለኩና እየተገዙ አርአያ ሆነው ሊያሳዩ እንደሆነ በመግለጽ ቁርአን ስለ ዒባዳ ያስተምራል። ሱረቱ ነህል ላይ እንደምናየው ማለት ነው። በምዕራፍ 16 ሱረቱ ነህል ቁጥር 36 ላይ ወለቀድ በዐትና ፊ ኩሊ ኡመቲን ረሱላ፣ በየህዝቡ ሁላ መልእክተኞችን በእርግጥ ልከናቸዋል። ስንልካቸውም ዓላማው ለምንድን ነው ከተባለ አን ዕቡዱላህ አላህን በብቸኝነት ተገዙ ሊሉና ወጅተኒቡ ጣጉት ጣዖታትን ከመገዛት ራቁ ብለው ሊያስተምሩ ይላል። እነዚህ ሁሉ መልእክተኞች ይህንን ትምህርት ሊያስተምሩ ነው የተላኩት። አላህን ተገዙ፣ ከአላህ ውጪ ሌላ ያለ አካልን እንዲያመልኩ ትእዛዝ ተሰጥቷቸው አልተላኩም። ይህንን አላህ በሱረቱ ዙኽሩፍ ምዕራፍ 43 ላይ ጌታችን አላህ አንቀጽ 45 በግልጽ ይነግረናል። ለነቢያችን ዓለይሂ ሰላቱ ወሰላም ወስአል መን አርሰልና ሚን ቀብሊከ ሚን ሩሱሊና፣ ካንተ በፊት ከመልእክተኞቻችን የላክናቸውን ተከታዮቻቸውን በህይወት ካገኘሃቸው ጠይቃቸው። አጅዐልና ሚን ዱኒ الرحمن አሊሀተን ዩዕበዱን፣ ከአራህማን ሌላ የሚያመልኳቸው የሚገዟቸው የሆኑ አማልክትን አድርገንላቸው እንደሆን እስኪ ጠይቃቸው ይላል። አላደረግንም ነው መልእክቱ። ስለዚህም አላህ መልእክተኞችን ሲልካቸው ይህንን ትምህርት እንዲያስተምሩ ነው። ለዚህ ነው በሱረቱል አዕራፍ ሱረቱ ሁድ ላይ የተወሰኑ መልእክተኞችን ታሪክ ስንመለከት ወደ ህዝቦቻቸው ተልከው ያ ቀውም اعቡዱላህ ማ ለኩም ሚን ኢላሂን ገይሩ፣ ህዝቦቼ ሆይ አላህን ተገዙ ከእርሱ ውጭ ሌላ የሚመለክ አምላክ የላችሁም እያሉ ሲያስተምሩ የምንሰማቸው።
በዚህ መልክም አላህ ስለ ዒባዳ ይነግረናል ማለት ነው። አራተኛ ሌላ አሁንም ዒባዳን በተመለከተ ቅዱስ ቁርአን በምን መልክ ይገልጽልናል ሲባል መለኮታዊ መጽሐፍትም የወረዱት ይሄንኑ ዒባዳ ለመግለጽ መሆኑን በመናገር ነው። ተውራት፣ ኢንጂል፣ ዘቡር፣ ፉርቃን እና ሌሎችም መለኮታዊ መጽሐፍቶች ከአላህ ዘንድ ሲወርዱ ለነቢያቶቻቸው ሲሰጡ ይህን ትምህርት ለማስተማር መሆኑን በመግለጽ የዒባዳን ደረጃ አጉልቶ ይነግረናል። ሱረቱ ነህል ምዕራፍ 16 ቁጥር 2 ላይ ዩነዚሉ الملائكة بالروح ይላል። አላህ መላእክትን ከሩህ ወይም ከወህይ ጋራ ያወርዳል። من أمره በፈቃዱና በትእዛዙ ስር ሲሆን على من يشاء من عباده ከባሮቹ በሚሻው ሰው ላይ ለነብይነትና ለረሱልነት በመረጠው ግለሰብ ላይ መላእክትን ከወህይ ጋር ያወርዳል። ታዲያ በዚህ በወረደለት ወህይ አማካኝነት ምን ትእዛዝ ይሰጠዋል? አነ አንዚሩ ህዝቦችህን አስጠንቅቅ ይባላል። አስጠንቅቋቸው አነሁ ላ ኢላሃ ኢላ አነ ፈተቁን፣ እነሆ ከኔ በስተቀር በእውነት የሚመለክ ሌላ አምላክ የለምና ፍሩኝ፣ ተጠንቀቁኝ በማለት ጌታ አላህ መጽሐፍትም ወህይም ሲያወርድ ይሄን ትእዛዝ እንደሚሰጥ ይነግረናል ማለት ነው። በዚህና በመሳሰሉ መንገዶች የዒባዳን አስፈላጊነት እንረዳለን። ወደ ነቢያችን አለይሂ ሰላቱ ወሰላም ሐዲስም ገብተን እንደዚሁ ስለ ዒባዳ እንይ ከተባል አንደኛ ዒባዳን በተመለከተ በሐዲስ ውስጥ ከተገለጸበት መንገድ የአላህ ሐቅ ሆኖ መጠቀሱ ነው። ቡኻሪ ረሂመሁላህ ሰሒሓቸው ላይ እንደገለጹት ከሙዓዝ ብን ጀበል ረዲየላሁ ዐንሁ እንደተላለፈው ምን አለ ሙዓዝ? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉ፣ ያ ሙዓዝ፣ አንተ ሙዓዝ ሆይ አተድሪ ማ ሐቁላሂ ዐለል ዒባድ፣ አላህ በባሪያዎቹ ላይ ያለው መብት ምን እንደሆነ ታውቃለህ? ወሐቁል ዒባድ ዐለላህ፣ ባሪያዎችስ በአላህ ላይ ያላቸው መብት ታውቃለህ እንዴ ብለው ጠየቁኝ። ቁልቱ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ ብዬ መለስኩ። ቃል እሳቸውም አሉ አላህ በባሪያው ላይ ያለው መብት አን ያዕቡዱሁ ሊያመልኩት ሊገዙት ነው። ወላ ዩሽሪኩ ቢሂ ሸይአ በእርሱ አምልኮም ላይ አንዳችም ላያጋሩበት ነው። ወሐቁል ዒባድ ዐለላህ የባሮች መብትስ ይሄን ከፈጸሙ በአላህ ላይ ምን አላቸው? አላ ዩዓዚበሁም ላይቀጣቸው ነው። መን ላ ዩሽሪኩ ቢሂ ሸይአ በእርሱ አምልኮ ላይ አንዳችንም ነገር ያላጋራበትን አላህ ላይቀጣ ነው በማለት ስለ ዒባዳ ይናገራል። የኔ መብት ነው እያለ ነው። እንግዲህ ያው ዛሬውኑ ዒባዳ ምንድነው ብለን ወደ ውስጥ አንገባም። ነገር ግን አሁንም ያንን ከማየታችን በፊት ሌላ አንድ እንድናየው የምፈልገው ነጥብ ለምንድን ነው አላህ የሚመለከው ነው። ጌታችን አላህ አምልኮ የሚገባው ለምንድን ነው? ይህንን ከአንድ ኪታብ ላይ ያገኘሁትን ላካፍላችሁ ፈልጌ ነው። በጣም ስለተመቸኝና አቀራረቡ ደስ ስለሚል በቀጣዩ ፕሮግራማችን እንደዚሁ ክፍተትን ስናገኝ ዒባዳ ምንድነው ከሚለው እንጀምርና ወደ ውስጥ ገብተን የምናየው ነጥብ ይኖራል። ግን አሁን አላህ ለምን ይመለካል? አላህን የምንገዛው ለምንድን ነው? እናንተ በነፍስ ወከፍ ብትጠየቁ ምን ብላችሁ ነው የምትመልሱት? ይህንን ኪታብ የምንመለከተው ሼክ አብዱልመጂድ አዘንዳኒ ሐፊዘሁላህ ወረዓህ ዒልሙል ኢማን ከሚለው ኪታባቸው ላይ ዒልሙል ኢማን በሚለው ኪታባቸው ስር ሁለተኛው ሙጀለድ ወይም ሁለተኛው ጁዝ ገጽ 374 ላይ ገጽ 374 ላይ ጀምሮ የጻፉትን ነው። በተወሰነ መልኩ አላህ ዒባዳ የሚገባው ለምንድን ነው ከተባለ አላህ የሚመለከው አላህ ዒባዳ የሚገባው አንደኛ አላሁ ሁወል ኻሊቁ ወህደህ አላህ ብቻውን ፈጣሪ ስለሆነ ጌታ አላህ ብቸኛው ፈጣሪ ስለሆነ ራሱ ብቻውን በመፍጠሩ አምልኮ ይገባዋል። ይሄ አንደኛው ምላሻችን ነው። ለዚህ ማስረጃችን ሱረቱል በቀራ ቁጥር 21 ነው።
በሱረቱል በቀራ ምዕራፍ 2 ቁጥር 21 ላይ ያ አዩሃ ናስ እናንተ ሰዎች ሆይ ኡዕቡዱ ረበኩም ጌታችሁን ተገዙት አምልኩት። የትኛው ጌታችሁ? አለዚ ኸለቀኩም ያ የፈጠራችሁ የሆነው ጌታችሁን ተገዙት አምልኩት። እናንተን ብቻ ሳይሆን ወለዚነ ሚን ቀብሊኩም እነዚያንም ከእናንተ በፊት የነበሩትንም እስከ አደም ዘመን ጀምሮ ያሉትንም ሁሉ የፈጠረ የሆነውን ጌታችሁን አላህን ተገዙት። ለዓለኩም ተተቁን እሱን ትፈሩትና ትጠነቀቁ ዘንዳ ይላል። ስለዚህም አላህ ሊመለክ የሚገባው ጌታ ነው። ለምን ከተባለ ብቻውን ፈጣሪ ስለሆነ በመፍጠሩ ብቻ ይገባዋል ነው። تبين الآية أن الله استحق العبادة لأنه الرب الذي رب الإنسان وأنشأه من نطفة። አላህ የሰዎች ሁሉ ጌታ ነው። ሰውን ከፍትወት ጠብታ በመፍጠር እስካለበት ደረጃ ድረስ በመንከባከብ ያሳደገ ጌታ በመሆኑ ነው። ወሰወረሁ ወአክመለ አጅሂዘተሁ ወአሕሰነ ኸልቀ ባማረ ቅርጽም ሰውን ቀረጸው፣ የተሟላ የሆነ የሰውነት መሳሪያንም አሟልቶ ሰጠው፣ ፍጥረቱንም ባማረ ቁመና አሳመረው። ወሀየአ ለሁ ማ يحتاج إليه من كل طور من أطواره በእያንዳንዱ የህይወት ዑደቶቹ በእያንዳንዱ የህይወት life cycle ኦቹ የሚያስፈልገውን ነገር ሁሉ አዘጋጀለት። ولأنه الذي خلقه من العدم ካልነበረበት ከባዶነት ዓለም ወደ ህልውናው ወደ matter ዓለም የፈጠረው እርሱ አላህ አይደለም ወይ? وخلق آباه الذين جاء من نسلهم ከዝርያቸው የመጣባቸው የሆኑ አባትና አያት ቅድመ አያቶችን ሁሉ አላህ ራሱ አይደለም ወይ የፈጠረለት? ስለዚህም አላህ ሊመለክ ይገባዋል። እናት አባቶቼ የፈጠሩኝ ብለህ ምላሽ እንዳትሰጥ፣ ማን ፈጠራቸው እነሱን ተብለህ ተመልሰህ ትጠየቃለህ። ስለዚህ አንተንም ከአንተ በፊት የነበሩትንም ሁሉ የፈጠረ ጌታ በመሆኑ ልታመልከው ይገባል። ይሄ ጌታ ነው እንግዲህ አላህ መመለክ ያለበት። እንደውም የቁርአኑ አንቀጽ ይቀጥልና ቀጥሎ 22ኛው አየት ላይ ምን ይላል? ይሄ ልታመልኩት የሚገባችሁ አላህ الذي جعل لكم الأرض فراشا ምድርን ለእናንተ ምንጣፍ ያደረገ ጌታ ነው ይላል። ويستحق العبادة لأنه الذي أقر لكم هذه الأرض ምድርን የጸናች ያደረገላችሁ አላህ ነው። وجعلها مناسبة لحياتكم ከህይወታችሁ ጋር የምትስማማና የምትዛመድ አድርጓታል። فجعلها مكانا مناسبا لبقائكم ሁሌም ለመዘውተርና ለመኖር ከእናንተው ጋር የምትመቻች አደረጋት። كمناسبة الفراش لمن يجلس عليه ልክ ፍራሽ ላይ መቀመጥ እንደሚፈልግ ሰውና ፍራሹ እንደሚመቸው ሁላ ምድርንም የተመቸች አድርጓታል። መሬት ለሰው ልጅ ምንጣፍ ነች፣ ምቹ ስፍራ ነች። አልሸከማችሁም ብትለን ኖሮ ምን እንሆን ነበር? የምንኖረው በላይዋ ላይ፣ የምንራመደውና የምንጨፍረው በላይዋ ላይ፣ ዒባዳ የምንፈጽመውም ወንጀል የምንሰራውም በእሷ ላይ ሆኖ ነው። ስለዚህም አላህ ምድሩን ለእናንተ አስመቸላችሁ። አንቀጹ ቀጥሎ ምን ይላል? ወሰማአ ቢናአ ሰማይን ደግሞ ጣራ አደረገላችሁ አለ። ሰማይ ይወድቅብናል ብላችሁ ሰግታችሁ ታውቃላችሁ እስከ ዛሬ ድረስ? No። ለምን የማንሰጋው ለምንድን ነው? ተከስቶ ስለማያውቅ በታሪክም። በገዛ እጃችሁ የገነባችሁት ቤት ግን አመታትን ካስቆጠረ በኋላ ጣራውና ኮርኒሱን መጠራጠር ትጀምራላችሁ አይደል? በገባችሁና በወጣችሁ ቁጥር ሰቆቃ ነው። ቀና ብላችሁ ወደ ላይ ትመለከታላችሁ። ስንጥቅ ቀዳዳ ነገር ስታገኙ ሊፈርስ ነው ትላላችሁ። ወይ እንዳጋጣሚ ከላይ ሌባ አምልጦ እየሮጠ ሲሄድ ወይ ድመትና አይጥ ሲታገሉ ጓጓ የሚል ድምጽ ከሰማችሁ ቤቴን ሊያፈርሱ ነው ትላላችሁ። ሊወድቅብን ነው፣ በተኛንበት ወድቆብን ጭጭ ልንል ነው ይባላል። ግን አላህ ሰማይን ከበላያችን ይሄን ያህል ሰፊ ጣራ አድርጎት ለኛ አማን ነው። ለምን? ወሚን አያቲሂ አን ተቁመ السማዋት ወልአርዱ ቢአምሪ፣ ሰማያትና ምድር በትእዛዙ የሚቆሙ መሆናቸው ነው ይላል። ኢነላሃ ዩምሲኩ السማዋት ወልአርድ አን ተዙላ ይላል። አላህ ሰማያትና ምድርን ከቦታቸው እንዳይወገዱ እርሱ ነው የሚይዛቸው፣ እኔ ነኝ የምጠብቃቸው እያለ ነው በቅዱስ ቃሉ። መሬት ላይ እንዳትወድቅ ሰማይን የሚጠብቃት ፈጣሪዋ አላህ ነው። አለበዛ ወደ መሬት ከወደቀች ሕያው ፍጥረት የሚባል ነገር አይኖርም። ይሄ ጌታ ነው ሊመለክ የሚገባው ነው። ነዚር ወንድማችን ሰማይ አየር አይደለም እንዴ ላልከው፣ ሰማይ አየር አይደለም። ሰማይ ራሱን የቻለ ግንባታ ነው። ቁርአን ሲናገር አአንቱም አሸዱ ኸልቀን አሚስ ሰማእ ይላል። በመፍጠር በኩል እጅግ የበረታችሁትና የተለቃችሁት እናንተ ናችሁ ወይንስ ሰማይ ካለ በኋላ በናሃ ሰማይን ገነባት ይላል አላህ። ረፈዐ ሰምከሃ ከፍታዋንም በጣም አጓነው ይላል። ፈሰዋሃ አስተካከላትም። ስለዚህ ሰማይ ምንድነች? የተገነባች ነች። በሌላ አንቀጽ ወሰማአ በነይናሃ ቢአይዲን ነው የሚለው። ሰማይን በኃይልና በጉልበት ገነባናት እያለ ነው አላህ። በሌላም አንቀጽ ወበነይና ፈውቀኩም ሰብዓን ሽዳዳ ከናንተ ከበላያችሁ ሰባት ብርቱዎችን ገንብተናል ይላል። ሰባት ሰማያት አሉ። ሁሉም ሰማያት የተገነቡ ናቸው፣ አየር አይደለም። ተረዳህ ወንድሜ? ባለቤቱ ነው እንግዲህ የሚናገረው ማለት ነው። ባለቤቱን አስተባብለን ገና በእውቀታቸው ያልደረሱ የሰው አስተሳሰብ ያላቸው ጥቂት ተመራማሪዎች ያሉትን ንግግር አይደለም የምንቀበለው። ራሱ የሰማይና የምድር የዩኒቨርሱ የአጽናፈ ዓለሙ ባለቤት ሰማይን ገንብቻለሁ እያለ ነው። ያልደረሱበት አካል ሰማይ የሚባል ነገር የለም ሊሉ ይችላሉ። አንድ ነገር የለም የሚባለው የለም በሚባልበት ክልል ውስጥ ያለ ነገር ሲሆን ብቻ ነው። እነሱ እስከዛሬ ድረስ ምርምር ባደረጉት የዩኒቨርስ ወይም የፍጥረተ ዓለሙ አካል ላይ ሰማይ ተብሎ የሚጠራ ግንባታ ካላገኙ ሰማይ የለም ሳይሆን ውጤቱ እነሱ እስከዛሬ በተመራመሩበት የዩኒቨርሱ አካል ውስጥ ሰማይን አላገኙም ነው። ጀማል አህመድ ተብሎ የሚጠራ ሰው አዲስ አበባ ላይ ተፈልጎ ቢጠፋ ጀማል አህመድ የሚባል ሰው የለም ሳይሆን ውጤቱ አዲስ አበባ ላይ የለም ነው መሆን ያለበት። ወጣ ስትሉ ግን አዳማ ላይ ሊኖር ይችላል፣ ቢሾፍቱ ላይ ሊገኝ ይችላል። ስለዚህ ሰማይ ላይ መድረስ ካልቻሉ እስካሁን በደረሱበት ምርምር እስከ ማርስ ወይም እስከ ጨረቃ ከሆነ እውቀታቸው በዛ ክልል ውስጥ ሰማይን ላያገኙ ይችላሉ። ያ ማለት ሰማይ የለም ማለትን አያሳይም። Universe ደግሞ በራሱ expanded የሚሆን ነው። እየሰፋ የሚሄድ ከሆነ ስንት ስንተኛውን አግኝተው ነው ደግሞ ሰማይ አለ የለም የሚባለው? ሰው ባለበት ክልል ውስጥ ብቻ ነው የለም ማለት የሚችለው። ስለሌላ ክልል መናገር አይችልም። ሰማይ ባለቤቱ አላህ እኔ ገንብቻታለሁ ብሏል። ግንባታ ነች። እና ወደ መውዱዓችን እንመለስና አላህ ይመለካል። መመለክ ከሚገባውም አንደኛው በዚህ አንቀጽ መሰረት ምንድነው? ፈጣሪ አምላካችን ነው። ምድርንም ፍራሽ አደረገልን፣ ሰማይንም ጣራ አደረገ። ከዛስ ወአንዘለ ሚነ ሰማኢ ማአ ከሰማይ ወይም ከበላያችሁ ደግሞ ውሃን አወረደ፣ ዝናብን ማለት ነው። ውሃንም የሚሰጠን እሱ ነው። ፈአኽረጀ ቢሂ ሚነ ሰመራት በውሃው ምክንያት የተለያዩ ፍራፍሬዎችን ከምድር አበቀለላችሁ። ሪዝቀን ለኩም ለእናንተው ሲሳይ ታስቦ ይህንን አረገላችሁ ይላል። ዝናብ ባይኖር ኖሮ እንዴት ይኮን ነበር? ህይወት ያለው ነገር በሙሉ አይኖርም ነበር ያለ ውሃ። ማንኛውም ሕያው የሆነ ነገር በጠቅላላ ውሃ መሰረቱ ነው። ያለ ውሃ መኖር አይቻልም። እኔ ነኝ ከሰማይ ወይም ከበላይ ውሃን ያወረድኩት አለ። በሌላ አንቀጽ ላይ ወአንዘልና ሚነል ሙዕሲራቲ ማአን ሰጃጃ ይላል። ሙዕሲራት ያረገዙ ዳመናዎች፣ ካረገዙ ዳመናዎች የሚንቧቡ የሆኑ ዝናቦችን አወረድኩላችሁ እያለ ነው። መውረድ ብቻም አይደለም፣ ከዛ በኋላ መሬት እንድትሸከም ያደርጋትና መሬት ሪዝቄን አገኘው ብላ ውሃን ጠጥታ ምን ታበቅላለች? فأخرج به من الثمرات ፍራፍሬዎች። ወይ ውሃው እዛው መሬት ውስጥ ገብቶ እዛው ቢቀርስ ምንም ፍራፍሬ ባይወጣ ማን ነው የሚያወጣው? ልክ በአንድ ጉድጓድ ውስጥ ተቀምጦ እንደሚቀር ውሃ መሬት የመጠጠችውን ውሃ እዛው ብቻ እንዲቀር ቢያደርገውስ? ይሄ ሁሉ ሰዓት እንደው ዝም ብሎ በዳርዊን theory ነው የሚሆነው ወይስ በጌታ አላህ ጥበብ ነው? ገባችሁ አይደል? ሲሳይ ያወጣሁላችሁ ለእናንተው እንዲሆን። ታዲያ ይሄን ሁሉ አድርጌላችሁ ሳበቃ ብቻዬን መሆኑን ካወቃችሁ فلا تجعلوا لله أندادا ለአላህም ብጤን አታበጁለት። ስታመልኩትም ሆነ ስትገዙት ጌታችሁን ቢጤ አታበጁለት። ወአንቱም ተዕለሙን እያወቃችሁ ይሄን ሁሉ የሚያደርገው እሱ ብቻውን መሆኑን እያወቃችሁ አላህ አምሳያና ቢጤ የሌለው ጌታ መሆኑን እያወቃችሁ ለአላህ ቢጤን አታድርጉ በማለት አላህ አምልኮ የሚገባው ፈጣሪ በመሆኑ ነው። አንድ ሁለተኛ ከዚሁ ኪታብ ላይ የምንወስደው ለምን ይመለካል አላህ ተብሎ ቢጠየቅ መልሳችን ምንድነው? لأنه هو الرزاق وحده አምላካችን አላህ ብቻውን ሲሳይ ሰጪ በመሆኑ ፈጣሪ እንደሆነ ሁላ ሲሳይ ሰጪም እርሱ ብቻ ነው። ስለዚህም ይመለካል ነው። ቅዱስ ቁርአን በብዙ ቦታዎች ላይ ይህንን ይናገራል። ከነዚህም መካከል ሱረቱል አንከቡት ቁጥር 27ን እንመለከተዋለን። በምዕራፍ 29 ሱረቱል አንከቡት ቁጥር 27 ላይ ኢነማ ተዕቡዱነ ሚን ዱኒላሂ አውሳና፣ ይቅርታ 17 ቁጥር 17 ኢነማ ተዕቡዱነ ሚን ዱኒላህ እነዚያ ከአላህ ሌላ የምትገዟቸው አውሳና ጣዖታት ብቻ ናቸው፣ ሌላ ምንም አይደሉም። ወተኽሉቁነ ኢፍካ ደግሞም በጌታችሁ ላይ ውሸትንም ትቀጣጥፋላችሁ። ኢነ الذين تعبدون من دون الله እነዚያ እኮ ከአላህ ሌላ የምታመልኳቸው የምትገዟቸው አካላት ላ የምሊኩነ ለኩም ሪዝቃ ለእናንተ እኮ ሲሳይን አይችሉም ማለት። አያችሁ አሁን ሲሳይና ዒባዳን ሲያገናኝ ከአላህ ውጪ የምትገዟቸው የምትማጸኗቸው አካላት ለእናንተ ሲሳይን ለመስጠት ለመለገስ አይችሉም። ፈብተጉ ዐንደላሂ ሪዝቀ ወዕቡዱህ ስለዚህ ሲሳይን ከአላህ ዘንድ ፈልጉ፣ ደግሞም እርሱን ብቻ ተገዙት። ወሽኩሩ ለህ ከዛም በሰጣችሁ ሲሳይም አመስግኑት። ኢለይሂ ቱርጀዑን ወደ እርሱ ትመለሳላችሁና አለ። እናም አላህ የሚመለከው ብቻውን ሲሳይ ሰጪ በመሆኑ ነው ብለን መመለስ እንችላለን። ብቻውን ሲሳይ ሰጪ ነው። ተጨማሪ ሱረቱ ነህል ቁጥር 73 ላይ አለ። Welcome back sister ኡሙ አይመን፣ አሁን ይሰማሻል? ሱረቱ ነህል ምዕራፍ 16 ቁጥር 73 ላይ ويعبدون من دون الله ما لا يملك لهم رزقا من السماوات والأرض ከሰማያትም ሆነ ከምድር ምንም ሲሳይን የማይችሉ የሆኑ አካላትን ያመልካሉ፣ ይገዛሉ። ለምን? ሸይአን አንዳችንም ነገር ወላ የስተጢዑን ደግሞም አይችሉም ማለት እንዴት ያመልካሉ ነው። ሲሳይን ካልቻሉ ሲሳይን የማይችሉ ከሆነ እንዴት ይመለካሉ? ስለዚህም አላህ ለምን ይመለካል ከተባለ ብቻውን ሲሳይ ሰጪ ስለሆነ። ሶስተኛ ለምንድን ነው አላህ የሚመለከው ከተባለ الضر والنفع ملك لله وحده ጥቅምና ጉዳት ከአላህ ዘንድ ብቻ ስለሆነ ነው። ሊጠቅመንም ሊጎዳንም የሚችል ማን ነው? አላህ ብቻ ነው። ጥቅምና ጉዳት ከሱ ዘንድ ብቻ ስለሆነ ብቻውን ይመለካል ብለን መልስ እንሰጣለን። ስለዚህ ሊጠቅመንም ሆነ ሊጎዳን የማይችል አካል እንዴት እናመልካለን ነው።
ቁርአን በሱረቱል ማኢዳ ምዕራፍ 5 ቁጥር 76 ላይ ቁል በላቸው አተዕቡዱነ ሚን ዱኒላህ ከአላህ ሌላ ትገዛላችሁን ታመልካላችሁን? ማ ላ የምሊኩ ለኩም ለእናንተ ምንም የማይችሉ የሆኑ አካላትን ምን ضرا ወላ ነፍዓ ጉዳትንም ሆነ መጥቀምን የማይችሉ የሆኑ አካላትን ትገዛላችሁ ወይ? ወላሁ ሁወ ሰሚዑል ዓሊም ንግግራችሁን ሰሚ ሁኔታችሁን አዋቂ የሆነው እርሱ አላህ ሆኖ ሳለ ጌታችሁ ይሄን አዋቂ ነው፣ እንዴት ታመልካላችሁ? እንዴት ትገዛላችሁ? እያለ ነው። ስለዚህም መጥቀምና መጉዳት የማይችል አካል ሊመለክ አይችልም። አላህ ለኛ የከፈተውን ሲሳይ ሊያቆመውና ሊዘጋው የሚችል ኃይል አለ? የለም። በተቃራኒው ደግሞ አላህ የዘጋውንና ያቆመውን ነገር ሊከፍትልን የሚችል አንድም ኃይል የለም። ያ ከሆነ ማንም ሊመለክ አይገባውም። በሱረቱ ፋጢር ምዕራፍ 35 አንቀጽ 2 ላይ ما يفتح الله للناس من رحمة አላህ ለሰዎች ከራህመቱ ከችሮታውና ከእዝነቱ የሚከፍትላቸውን ነገር የሚለግሳቸውን ነገር ፈላ ሙምሲከ ለሃ ይላል። ሊይዘውና ሊያግደው የሚችል ኃይል የለም፣ አንድም አጋጅ የለባትም። ወማ ዩምሲክ በተቃራኒው አላህ ያገደውንና የያዘውን ነገር ደግሞ ማለት ነው ፈላ ሙርሲለ ለህ ሊለቀውና ሊልክላቸው የሚችል የለም። ሚን ባዕዲሂ ከጌታችን ማገድ በኋላ አላህ ካገደው በኋላ ማንም ሊለቅ አይችልም። ወሁወ አልዓዚዙል ሐኪም አሸናፊና ጥበበኛ ጌታ ነው። ስለዚህ መጥቀምም ሆነ መጉዳት ከእርሱ ዘንድ ነው። ይሄ ከሆነ ሌላ አካል ሊመለክ አይገባውም። ሱረቱ መርየም ቁጥር 42 ላይ ከኢብራሂም ታሪክ ምናገኘው አለ። ኢብራሂም ዓለይሂ ሰላም አባቱን ሲያናግር በሱረቱ መርየም 19ኛ ሱራ አንቀጽ 42 ላይ ኢዝ ቃለ ሊአቢህ ለአባቱ ባለ ጊዜ አስታውስ፣ ያ አበቲ ሊመ ተዕቡዱ ማ ላ የስመዑ ወላ ዩብሲሩ ወላ ዩግኒ ዐንከ ሸይአ፣ አባቴ ሆይ ብትጠራው የማይሰማህን ምንም ብታደርግ የማይመለከት ወይ ቸግሮ ደግሞ አንዳችም ነገር ካንተ ሊያብቃቃህ የማይችል የሆነን ነገር ለምን ታመልካለህ ብሎታል። ሊጠቅምህ አይችል፣ ሊጎዳህ አይችል፣ ለምንድን ነው የምትገዛው ብሎታል። ስለዚህም አምልኮ የሚገባው አላህ ብቻ ነው፣ ጥቅምና ጉዳት ከእርሱ ዘንድ በመሆኑ ማለት ነው። አራተኛ አላህ ለምን ይመለካል ብለው ከጠየቁን አራተኛው መልሳችን አላህ የሚመለከው የሰማያትና የምድር ብቸኛ ጌታ በመሆኑ በሰማያትና በምድር ብቻውን ረብ የሆነ አላህ ነው። ስለዚህ ሊመለክ ይገባል ብለን መልስ እንሰጣለን። ለዚህ ደግሞ ሱረቱ ዩኑስ አንቀጽ 3ን እንደ ማስረጃ መውሰድ ይቻላል። በምዕራፍ 10 አንቀጽ 3 ላይ ኢነ ረበኩሙላህ የእናንተ ጌታችሁ ማለት አላህ ነው። ይሄ አላህ ማለት الذي خلق السماوات والأرض في 6 أيام ሰማያትና ምድርን በመካከላቸው ያለውን ሁሉ በስድስት ቀናት ውስጥ የፈጠረ ነው። ثم استوى على العرش ከዛም ከዓርሹ በላይ ከፍ ያለ ጌታ ነው። يدبر الأمر ነገሮችን በጠቅላላ ያስተናብራቸዋል፣ በስርዓት ያስኬዳቸዋል። ما من شفيع ከአማላጅ አንድም የለም إلا من بعد إذنه ከፈቃዱ በኋላ ካልሆነ በስተቀር ሊያማልድ የሚችል አንድም አካል የለም። ذلكم الله ربكم ይሃችሁ ጌታችሁ አላህ ማለት እርሱ ነው። እናም እርሱ ጌታችሁ ነውና ፈዕቡዱህ ስለሆነም ተገዙት ይላል። አላህን በብቸኝነት ተገዙት። አፈላ ተዘከሩን አትገሰጹም አትመከሩም እንዴ ይላል። አላህን በብቸኝነት ልናመልከው ይገባል። ለምን? የሰማያት የምድር በመካከላቸው ላለው ሁሉ ብቸኛ ጌታቸው እርሱ ነውና። ሱረቱ መርየም ቁጥር 65ም እንደዚሁ ያንኑ ሐሳብ ይደግፋል። ሱረቱ መርየም ምዕራፍ 19 ቁጥር 65 ላይ ረቡ السماوات والأرض وما بينهما አላህ የሰማያት የምድር በመካከላቸው ላለው ሁሉ ጌታ ነው፣ ሙረቢ ተንከባካቢ ነው። ፈዕቡዱህ ስለዚህም ፈዕቡድሁ አምልከው ተገዛው፣ ወስጠቢር ለዒባደቲሂ እሱን በማምለክ ላይም ታገስ ጽና። ሀል ተዕለሙ ለሁ ሰሚያ ሞክሼና ቢጤን ታውቅለታለህን ለሱ? በፍጹም ሞክሼም ቢጤም የለውም፣ እሱን በመገዛትም ላይ ጽና ይላል። አላህ የሰማያት የምድር የማህከላቸው ሁሉ አስገኝ ጌታ በመሆኑ ዒባዳ ይገባዋል። አምስተኛ፣ አሁንም አላህ ለምንድን ነው የሚመለከው የሚል ጥያቄ ከቀረበልን ጌታችንን አምላካችንን አላህን የምናመልከው የምንገዛው አላሁ الذي يملك الموت والحياة وحده ሞትና ህይወት በእጁ ብቻ ያለ ብቸኛ ጌታ መሆኑ ነው። ሞትና ህይወት እርሱ ዘንድ ብቻ ነው ያለው። ህይወትን መስጠት የሚችል አካል የለም። ህይወትን ሊነሳ የሚችል አካል የለም። ጌታችን አላህ ሕያው አድራጊና ፈጣሪ ብቻ ሳይሆን ገዳያችንም እርሱ ነው። የኛን ህይወት የሚወስድ እርሱ እንጂ ሌላ አይደለም። ብዙ የክርስቲያን ሴክቶች ይህንን አይቀበሉትም። ሁለተኛውን part እግዚአብሔር ፈጠረ ሕያው አደረገ ይላሉ እንጂ ገደለ አይሉ። ሰይጣናዊ ድርጊት ይመስላቸዋል። መግደል የሰይጣን ነው ይላሉ። እንዴት አምላክ ገደለው እንላለን? ከገደለውማ ተጠያቂ መሆን አለበት ይላሉ። ደግሞ አላህ በራሱ ንብረት ይጠየቃል ማለት ነው እንዴ? በተለይ Jehovah Witness ኦች የሰው ልጅን ማን ነው የሚገለው ሲባሉ አንደኛ ቀዳወል ቀድርን አያምኑም፣ አጀል አለ ብለው በዚህ ዱንያ ላይ ማንኛውም ሰው የሚሞተው በተወሰነለትና በተጻፈለት ቀን ነው የሚለውን completely አይቀበሉም። አንድ ሁለተኛስ አምላክ ገደለው ብለን አናምንም ነው የሚሉት። ምንድነው ሲባሉ ግማሾቹ ኃጢአቱ ገደለው ይላሉ። የትኛው ኃጢአት ስንላቸው ከአዳም የወረሰው ኃጢአቱ ነው የገደለው ይሉናል። እስካሁን ለምን አቆየው ታዲያ? ጠብቆ ጠብቆ አንዱን በ40 ዓመት ሌላኛውን በ60 አንዱን በ30 ሌላኛውን በ80 የሚገለው የኃጢአት ደረጃው ይለያያል ማለት ነው። የወረሰው ኃጢአት ከሆነ ገዳዩ ወይስ ሰዎች ኃጢአቱን የመቋቋም ችሎታቸው ነው? አንዳንዶቹ ደግሞ ሰይጣን ነው ገዳዩ ይላሉ። እንዴት ተደርጎ ነው የሚተረጎመው? ከአላህ ውጪ መግደል የሚችል የለም። በህይወት ላይ ስልጣን ያለው አላህ እንደሆነ ሁላ በሞት ላይም ስልጣን ያለው አላህ ብቻ ነው። ከአላህ ውጪ የሚገድል የለም ነው የምንለው። ሰው ሰበብ ሊሆን ይችላል፣ ወሳኝ ግን መሆን አይችልም። ሰዎች ነፍሰ ገዳይ ተብለው ሊከሰሱ ይችላሉ፣ ፍርድ ቤት ሊቆሙ ይችላሉ። በሸሪዓ ህጋችንም እንደዚሁ የገደለ ሰው የተገዳይ ቤተሰቦች አውፍ ካላሉት ወይም ደግሞ በንብረት ካሳ ክፍያ ካልታረቁት ነፍስ በማጥፋቱ ወይም በመግደሉ ይገደል ይባላል። ሐቂቃው ማዕና ምንድነው? هو الذي ሰበብ ነው። ሐቂቃ ሩህን የሚያወጣው ግን አላህ ነው። ከአላህ ውጪ ማንም ህይወትን ሊያወጣ የሚችል የለም። ስለዚህ ሞትና ህይወት ያለው አላህ ዘንድ ብቻ ነው። መመለክ የሚገባውም እርሱ ነው ብለን ነው እኛ የምናምነው። ሌላ በእኛ ህይወት ላይ ስልጣን ያለው የለም። ሱረቱ ዩኑስ ቁጥር 104 ማስረጃ መሆን ይችላል። በሱረቱ ዩኑስ ምዕራፍ 10 ቁጥር 104 ላይ ቁል በላቸው ያ አዩሃ ናስ እናንተ ሰዎች ሆይ إن كنتم في شك من ديني ከሃይማኖቴ በመጠራጠር ውስጥ ከሆናችሁ فلا أعبد الذين تعبدون من دون الله እነዚያን ከአላህ ሌላ የምታመልኳቸውን ከአላህ ሌላ የምትገዟቸውን አካላት አልገዛም በላቸው። ነገር ግን ወላኪን በምትኩ ነገር ግን አዕቡዱ ላህ አለዚ የተወፋኩም እናንተን የሚገድላችሁ የሆነውን ጌታ አላህን እገዛዋለሁ፣ እርሱን እገዛለሁ በል። ወኡሚርቱ አን አኩነ ሚነል ሙእሚኒን ከምእመናን እንደሆነም ታዝዣለሁ በላቸው አለ። እና እዚህ ላይ አለዚ የተወፋኩም ያ የሚገድላችሁን እገዛለሁ ሲል ህይወትና ሞት ያለው በማን እጅ ነው? በጌታ አላህ እጅ ነው። ሱረቱል በቀራ ቁጥር 28ም ይህንን ሐሳብ በግልጽ ይናገራል። በሱረቱል በቀራ ምዕራፍ 2 ቁጥር 28 ላይ ከይፈ ተክፍሩነ ቢላህ በአላህ እንዴት ትክዳላችሁ ይላል። ወኩንቱም አምዋታ ጅማሬያችሁ ሙታን የነበራችሁ ስትሆኑ ይላል። የሰው ልጅ መሰረቱ ህያውነት ሳይሆን ሞት ነው። ከመፈጠራችሁ በፊት ሙታን የነበራችሁ ስትሆኑ እንዴት ትክዳላችሁ? ثم أحياكم ከዛም ነፍስን በመዝራት ሕያው አደረጋችሁ፣ ይሄው ወደ ምድረ ዓለም አመጣችሁ። ثم يميتكم ከዛም ተመልሶ ይገድላችኋል ነው ያለው። አጀላችሁ በደረሰ ጊዜ እርሱ አላህ ነው የሚገድላችሁ። ثم يحييكم ከዛ ለትንሳኤው ዓለም ሕያው አድርጎ ይቀሰቅሳችኋል። የሰው ልጅ ስንት ህይወትና ስንት ሞት አለው ማለት ነው? ሁለት ህይወትና ሁለት ሞት አለው። ለዚህ ነው ረበና አመተነ ተነተይኒ ወአሕየይተነ እትነተይን የምንለው። ጌታ አላህ ሆይ ሁለት ጊዜ ገደልከን፣ ሁለት ጊዜ ሕያው አደረከን እንላለን። ከመፈጠራችን በፊት የነበረው ራሱ ሞት ነው። አጀላችን ደርሶ ደግሞ በምድር ላይ ስንሞት መቃብር ስንገባ ሌላ ሁለተኛ ሞት ነው። ከእናት ማህፀን ተረግዘን ስንፈጠርና ስንወለድ አንድ ህይወት ነው። ለትንሳኤው ለቂያማ ቀን ከመቃብር ስንቀሰቀስ ሌላ ህይወት ነው። ሁለት ሞት ሁለት ህይወት ማለት ነው። ስለዚህም እንዴት ትክዳላችሁ አላህ እንዲህ እያደረጋችሁ ይላል። ሞትና ህይወት በሱ ዘንድ ከሆነ ብቻውን ሊመለክ ይገባዋል። ስድስተኛ፣ ለምንድን ነው አላህ የሚመለከው? አሁንም አላህ ለምን ይመለካል ከተባለ الله هو المتفرد في الملك لكل ما في الوجود። በዚህ universe ላይ ብቸኛ ንጉስና አስተናባሪ በመሆኑ ዓለሙም ላይ የነገሰው እርሱ ነው። ከንጉሱ ፈቃድ ውጪ የሚከናወን ነገር የለም። ብቻውን ንጉስና አስተናባሪ ነው። ከጌታችን ውጪ የነገሰ የለም በዓለሙ ላይ። ለዚህም ነው አላህ ሊመለክ የሚገባው ብለን እናምናለን እናስተምራለን ነው። ለዚህም ማረጋገጫው ብዙ ቁርአናዊ ነጥቦች አሉ። ከነዚህም መካከል ሱረቱ ፋጢር ከቁጥር 13 እስከ 14 ያለውን ማየት ይቻላል። በሱረቱ ፋጢር ምዕራፍ 35 ከቁጥር 13 እስከ 14 يولج الليل في النهار ሌሊቱን በቀን ውስጥ ይከተዋል አለ፣ ተጠቅልሎ ይገባል። ويولج النهار في الليل ቀኑንም በሌሊቱ ውስጥ ጠቅልሎ ይከተዋል። وسخر الشمس والقمر ፀሐይንና ጨረቃንም ለእናንተ ነው ያገራላችሁ። كل يجري لأجل مسمى እያንዳንዱ ነገር ለተወሰነለት ጊዜ ያክል ይሮጣል ይጓዛል። ذلكم الله ربكم ይሃችሁ ጌታችሁ አላህ ነው። له الملك ንግስናም ለእርሱ ብቻ ነው አለ። والذين تدعون من دونه እነዚያ ከእርሱ ውጭ የምትጠሯቸው የምትገዟቸው አካላት ما يملكون ኧረ ምንም የላቸውም من قطمير የቴምር ፍሬን ልፋፊውን እንኳ ቢሆን በቴምር ፍሬ ውስጥ ያለችው ሽፋኗን ልፋፊዋን እንኳ ቢሆን ምንም ንግስና የላቸውም። إن تدعوهم ደግሞም ብትጠሯቸው لا يسمعوا دعاءكم ጥሪያችሁን አይሰሙም፣ መስማት አይችሉም። ولو سمعوا እንደው ሰሙ ብለን እንፍረድና ቢሰሙ እንኳን ما استجابوا لكم በፍጹም እሺ አይሏችሁም ማለት። ያልበቃ ብሎ ويوم القيامة يكفرون بشرككم በሽርካችሁ በጌታችሁ ላይ በማጋራታችሁ ፍጡርን ተጣርታችኋልና በማጋራታችሁ ይክዱባችኋል። እንደውም አናውቅም ነው የሚሉት። ወላ ዩነቢኡከ ሚስሉ ኸቢር አለ። ኸቢር እንደሆነው ውስጥን አዋቂና ገላጭ እንደሆነው አላህ ላንተ እንዲያብራርቶ ማን ይነግርሃል አለ። እውነትስ ማን ይነግራል? ከጌታ አላህ የተሻለ ማን አለና? እንደዚህ ናቸው ከአላህ ውጭ የምትገዟቸው። በ universe ኡ ላይ ስልጣን ሊኖራቸው ይቅርና በቴምር ፍሬ ውስጥ ያለውን እንኳን ሽፋን ኃይል የላቸውም። ስለዚህም አላህ ብቻውን ንጉስ ነው። ሱረቱል ኢስራ 111ን መመልከት ትችላላችሁ። የመጨረሻው መዝጊያ 17ኛ ሱራ አንቀጽ 111 ላይ ምን ይላል? ወቁል አልሐምዱሊላህ ምስጋና ለአላህ ይገባው በል። አለዚ ለም የተኺዝ ወለዳ ያ አላህ ማለት ልጅን ያልያዘ፣ ولم يكن له شريك في الملك በንግስናው ምንም ተጋሪ የሌለው ይላል። አላህ ምን የለውም? በንግስናው ተጋሪ የለውም። ሱረቱል ፉርቃን ቁጥር 2ም እንደዚሁ ይናገራል። ቁጥር 2 ላይ በሱረቱል ፉርቃን الذي له ملك السماوات والأرض እርሱ አላህ ማለት የሰማያትና የምድር ንግስና ለእርሱ ብቻ ነው። ወለም يتخذ ወለዳ ልጅንም ያልያዘ ጌታ ነው ይላል። ምዕራፍ ካልተነገረ አታውቅም እንዴ? እስከ ዛሬ ድረስ አላፈስክም? የታለ ሒፍዙ? ሱረቱል ፉርቃን 25ኛ ሱራ አንቀጽ 2 ማለት ነው። ጌታ አላህ በንግስናው ተጋሪ የለውም። እንዲህ ሰነፍ መሆን አያዋጣም። ስለዚህ አምላካችን አላህ ብቻውን ንጉስ የሆነ ጌታ ነው። ኢንሻአላህ ኪታቡ ሰፊ ነው። ወደ 3 ሙጀለድ ነው አጠቃላይ። በዒባዳ ዙሪያ በጣም በሰፊው ይናገራል። ያው ጠቅለል ለማድረግ ምናልባት ዛሬ እዚህ ላይ ይብቃንና ኢንሻአላህ ያው ለመግቢያ ያክል ዒባዳ ለምን እንደሚያስፈልግ፣ አላህ ለምን መመለክ እንዳለበት ከተመለከትን በቀጣዩ ክፍል 4 ፕሮግራማችን ላይ ኢንሻአላህ ዒባዳ ማለት ምን ማለት ነው፣ ትርጉሙ፣ የዒባዳ ዘርፎች ምንድናቸው የሚሉትን ነጥቦች እንመለከትና በቀጣዩ ደግሞ ዒባዳን የሚያፈርሱ ወይም የላኢላሃ ኢለላህ ጸር የሆኑት ተግባራቶች እንደ ሽርክ፣ ኩፍር፣